ወንዶች ሆነው የመራቢያ አካል በጣም ትንሽ የሆነ እና ሴቶች ሆነው ማህፀናቸው በጣም ሰፊ የሆነውን ነው። ከሆነስ እነዚህ ሰዎች ስሜት ካላቸው ወይም ማግባት ፍላጎት ካላቸው እንዴት ያድርጉ ብለዋል።
እከሌ ይሻልሻል እኮ ከምን አንጻር ያበላሻል፣ ያጠጣሻል። እሱ አይደል እንዴ አቆማዳ ነው እንዴ ሰው ልጅ።
ጭራሽ ቤተክርስቲያንም የሚሄድ አይነት ሰው አይደለም። አሁን እሱ የሚለኝ ካስረዳሽኝ ያልሽኝን እሆናለሁ ነው የሚለኝ።
አይናችንን ጭፍን የሚያደርግ ፍቅር አለ። ዝም ብለን ደረቱ፣ ስፋቱ፣ ቁመቱ ብቻ ምንልም።
የስጋ ዝምድና እስከ ስንተኛ ቤተሰብ ጋር ነው መጋባት የማይቻለው? ይህንንም ሽረው ከተጋቡ ከእግዚአብሔር ምን ይደርስባቸዋል ይላል።
አብርሃምም እህቱ ነች ሳራ።
እህቱ ናት ማለት የእናት የአባት ልጅ።
እህቱ ነች በስጋ። የአባቱ ልጅ።
የአባቱ ልጅ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እንደ ቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ፍትሐ ነገሥት መርሃ ግብር ነው። ዛሬ እንግዲህ እንደተለመደው የመርሃ ግብራችን የመጨረሻ ክፍል የሆነውን በአንቀጽ 24 ስለ ጋብቻ በተማርነው ትምህርት ላይ የመጨረሻውን መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብር ፍጻሜ እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ያደረሳችሁንን ጥያቄዎች ይዤ እኔ አቀርባለሁ። የኔታ ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተው የጥያቄዎቻችንን ምላሽ ይሰጡናል። እስከ መርሃ ግብሩ ፍጻሜ አሁንም አብራችሁ እንድትሆኑ ግብዣዬን አቀርባለሁ። የኔታ እንኳን ደህና መጡልን።
ሰላም ጤና ይስጥልን። እንደምናችሁ? ደህና ናችሁ?
እግዚአብሔር ይመስገን በጣም ደህና ነን።
አመሰግናለሁ።
ፍትሐ ነገሥት ማለት አለቀ ማለት እንችላለን። እንዴት ነው?
በእኛ መርሃ ግብር መሰረት እያለቀ ነው። ምዕመናን ግን የመጨረሻው አንቀጽ እንዳይመስላቸው ወደ 52 አንቀጽ የሚሄድ መሆኑን በዚሁ አጋጣሚ ማስረዳት ይገባናል።
ፍትሕ ሥጋዊ ከነዛ ውስጥ ለኦርቶዶክሳውያኑ ለምዕመናኑ ጠቃሚ የሆነውን መርጠን ነው ከፍትሕ መንፈሳዊ ሁለት ጨምረን አሁን ፍትሕ ሥጋዊ ከዚህ በኋላ ያሉትን አንቀጾች ግን መርሃ ግብር ሆነው ወደ ሕዝቡ በሚደርሱበት ጊዜያቶች ሌላ ትምህርት ቢማሩበት እጅግ ይጠቀማሉ፣ ያተርፋሉና የፍትሕ ሥጋዊው ብዙ ጠቃሚ ላይሆን ይችላል ከሚል አንጻር ነው የኔታ አስበውላችሁ ለሁላችንም አስበውልን ያንን ውሳኔ አድርገው በዚህ እንዲጠናቀቅ የወሰን ነውና በዚህ ላይ ሀሳብ ካሎት?
አዎ፣ አይ ስንነሳም መንፈሳዊውን ጉዳይ ማስጠናት ነው የነበረ አላማችን። እነዚህ ከስጋዊ አሁን ሁለት ነው የጨመርነው፣ ሁለት አንቀጾች ጨምረናል። እነዚህ የጨመርንበት ምክንያት ምንድን ነው? መንፈሳዊነትም ስላላቸው ነው። ለምሳሌ ሰው ሰው ነውና መልበስ አለበት አይደለ? መመገብም አለበት። አንቀጸ አልባሳትን አንቀጸ መባልዕትን ስናስገባው ስንጨምረው ለመንፈሳዊ ሕይወትም የሚያስፈልጉ ጉዳዮች በውስጡ የሚነሱበት ስለሆነ ነው ያነሳ ነው ማለት ነው። ጋብቻም ላይ ስንመለከት ልክ እንደዚሁ ሰዎች በስጋ የሚበዙበት የሚባዙበት ይሁንም እንጂ ለመንግስተ ሰማያትም አምሳል መርገፍ ነው፣ ለነገረ ክርስቶስም አምሳል መርገፍ አድርገነዋል። ጥልቅ የሆነ ምስጢር ያለው ከምስጢረ ተዋህዶም ጋር የተመሳሰለ በምስጢረ ተዋህዶ ነው የመሰል ነው እንግዲህ የመለኮትና የትስብእትን ተዋህዶ ይመስላል ብላ ነው ቤተክርስቲያን የምትመስለው የምታስተምረውና ጥልቅ የሆነ ምስጢር ያለው ጉዳይ ነው ጋብቻ ስንል ለቅድስናም ከምንበቃባቸው መንገዶች መካከል አንዱ ነው። ስለዚህ መንፈሳዊ ጉዳይም አለው ማለት ነው። ስጋዊ ብቻ ስላልሆነ ነው ለይተን እነዚህን እንዲያጠኗቸው ከመንፈሳዊው ትምህርት ጋር አብረን ጨምረን ማምጣታችን ከዚህ የተነሳ ነው ማለት ነው።
በጣም መልካም። እንግዲህ ያው የተወደዳችሁ ተመልካቾቻችን በፊታችን ባለው በአዲሱ ዓመት እንግዲህ ሌላ መርሃ ግብር የሚተካ ይሆናል። በዚህ መርሃ ግብር ላይ የዚህኛው የመጨረሻው መርሃ ግብራችን ነው። ስለዚህ ለዛሬም አስቀድሜ እንደነገርኳችሁ አንቀጽ 24ን ስለ ጋብቻ የተማርነውን ትምህርት ላይ ጥያቄዎችን እናነሳለን ማለት ነው። አሁንም እስከ መርሃ ግብሩ ፍጻሜ አብራችሁ እንድትሆኑ መርሃ ግብሩንም like እያደረጋችሁ ለሌሎችም share እንድታደርጉ የተሰማችሁንም ሀሳብ የፍትሐ ነገሥትን መጠናቀቅ አስመልክቶ የተሰማችሁንም ሀሳብ አስተያየቶች እንድታደርሱን ከወዲሁ ጥሪ አቀርባለሁ። በሶስት ክፍል ተከፍሎ ነው የተማርነው ትምህርቱን። 13፣ 14 እስከ 15 የሚደርሱ ጥያቄዎች ይዤ ቀርቤያለሁ። እንግዲህ ወደ መጀመሪያ ጥያቄ ማለፍ ይችላል። የመጀመሪያ ጥያቄያችን @አብርሃም ካሳሁን በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ቃለ ሕይወት ያሰማልን መምህር፣ እኔ አንድ በጣም መጠየቅ የምፈልገው ጥያቄ አለ። እሱም የስጋ ዝምድና እስከ ስንተኛ ቤተሰብ ጋር ነው መጋባት የማይቻለው? ይህንንም ሽረው ከተጋቡ ከእግዚአብሔር ምን ይደርስባቸዋል ይላል።
የስጋ ዝምድናም እንግዲህ ባለፈው በትምህርቱም ላይ እንዳነሳ ነው አውስቦ አዝማድ ዘበንብረት ብለን ያነሳ ነው አለ። መንገለ ክርስትና ደግሞ ተዘምዶ መንፈሳዊ ብለን ደግሞ ያነሳ ነው አለ። መንገለ ቤተክርስቲያን ማለት ነው። ከቤተክርስቲያን የምትፈጥረው ዝምድና አለ አይደል? በሰዎች መካከል የምትፈጥረው ዝምድና አለ። እሱንም አንስተናል። እንዲሁም በስጋ ተዘምዶም ያለውን የጋብቻ ርቀት እንዲሁ ተመልክተናል። ጋብቻን ከሚከለክሉን ነገሮች መካከል አንዱ ብለን ያነሳ ነው ዝምድና ነው። ዝምድና በእንደዚህ አይነት ሁኔታዎች ሊጠቀስ ወይም ሊከፈል ይችላል ማለት ነው። ለሁሉም የሰጠነው ፍትሐ ነገሥታችን የሰጠው ምላሽ ተመሳሳይ ነው። በቀኝም በግራም ወደፊትም ወደኋላም ተጠንቶ ወደ ላይ ወደ ታች የምንለው አቆጣጠር አለን። ወደ ላይ ስንል አያት ቅድመ አያት እያልን የምንሄደውን ነው፣ ወደኋላ የምንመለሰውን ነው። ወደ ታችም ስንል ደግሞ ልጅ የልጅ ልጅ እያለ የሚሄደውን ነው። ወደ ቀኝ ወደ ግራ ደግሞ የሚባሉ አሉ። እነሱ አክስት አጎት የሚባሉ ናቸው። ከሁለቱም ጎን ከእናትም ከአባትም ማለት ነው። እንደዛ ሆኖ እስከ ሰባት ትውልድ ድረስ ነው ለሁሉም ለእያንዳንዱ የተሰጠው ማለት ነው።
ሰባተኛ ነው ወይስ እንደው እስከ ሰባት?
ከሰባት ተጠብቆ በስምንተኛው እንዲያገባ ነው በዋናነት። አንዳንዴ ግን ሁኔታዎቹ እንትን ካሉ ሁለት አይነት አስተያየቶች ተሰጥተዋል። ያ ማለት ምንድን ነው? ክርስቲያኖች ያነሱበት አህዛብ የበዙበት አካባቢ ቢሆን ከሶስት በኋላ በአራተኛው ሊጋቡ ይችላሉ ተብሎ ተፈቅዷል። ከሶስት በኋላ በአራተኛውም ትውልድ ሊጋቡ እንዲችሉ ተፈቅዷል ማለት ነው። ይሄ የሆነለው ምንድን ነው? ይሄ ሃይማኖት ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ይፍረስ ብሎ ነው አባቶቻችን የወሰኑት ይሄንን ማለት ነው። አሁን እንትን አይተህ ከሆነ አብርሃምም ለይስሐቅ ልጅ ሲመርጥለት፣ ሚስት ሲመርጥለት ከዘመዶቹ እንዲሆንለት አምሎታል ነው የሚለው ኦሪት ዘፍጥረት ምዕራፍ 24 ላይ። ኢያዕውርን ጠርቶ ጉልበቴን መተህ ማልልኝ ብሎ ካስማለው ነገሮች አንዱ እሱ ነው። ደግሞ ሃይማኖቱን ተመልከት። ከዛ በኋላ ያሳደገኝ ከቤት የሚያወጣኝና የመራኝ መልአክ እሱ ይረዳሃል፣ አንተ ብቻ ያልኩህን አድርግ ብሎ ነው ያዘዘው። ይሄ ማለት ምንድን ነው? የእግዚአብሔርን ፈቃድ እንደሆነ አምኗል ማለት ነው። የእግዚአብሔርን ፈቃድ እዚህ ካጠገቡ ካሉት ከአሕዛብ ሴቶች መካከል እንዲያገባ ሳይሆን ከወገኖቹ እንዲያገባ ነበር የፈለገው እና በዚህ ምክንያት ነው እንግዲህ ርብቃን ፍለጋ ሩቅ ሀገር የሄደው። እንግዲህ ከሶስቱም አባቶች አርእስተ አበው ከምንላቸው ወይም ፓትርያርኮች ነው የሚባሉት እነሱ በነገረ አበው ትምህርት አብርሃም፣ ይስሐቅ፣ ያዕቆብ ማለት ነው። ከነዚህ መካከል ይስሐቅ ነው የማያውቃትን ሴት ያገባው። አብርሃምም እህቱ ነች ሳራ።
እህቱ ናት ማለት?
እህቱ ነች በስጋ።
የእናት የአባት ልጅ?
የአባቱ ልጅ።
የአባቱ ልጅ።
አዎ፣ በስጋ የአባቱ ልጅ ናት። ኦሪት ዘፍጥረት ምዕራፍ 20 ላይ አለ። ይሄ አዲስ ታሪክ አይደለም።
አይ እህቴ ናት ሲል ግን እንደው የአባት ልጅ ያው እህትነት
አይ የአባቱ ገልጦታል እዛው ላይ፣ የአባቴ ልጅ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት ብሎ ገልጦታል። እና የአባቱ ልጅ ነች፣ ያውቃታል። ያዕቆብንም ብንወስድ አጭቶ ነው ያገባ ራሱ። ስለዚች ልጅህ 7 ዓመት እገዛልሃለሁ ብሎ አጭቶ ነው ያገባው። ያላጫትን ያገባ ቢሆንም ቀድሞ ሁሉንም ያውቃቸዋል። ዞሮ ዞሮ አራቱንም ሴቶች ያውቃቸዋል። እና ከነዚህ መካከል ይስሐቅ የተለየ ነው ጋብቻው። የማያውቃትን ሴት ከሩቅ ሀገር ሄደው ነው ያመጡለት። ይሄ የሆነበት ምክንያት ይስሐቅ የሚያሳየን ሕግ መንፈሳዊትን ነው። በኋላ ዘመን የምትሰራውን ሕግ መንፈሳዊትን የሚያሳይ ነገር ነው ያለው። እሱ ከህንፃ ሃይማኖት እንዳይፈርስ ለመጠንቀቅ ተብሎ የተደረገ ነው። ያዕቆብንም ቢሆን ይስሐቅ ራሱ ሲልከው የለም ወደ ወንድሞች ይሂድ ተብሎ ነው የተላከው። በኋላም ላባ በራሱ ለያዕቆብ ሲሰጠው ለሌላ ከምሰጣችሁ ለአንተ ለወንድሜ ለአጥንቴ ፍላጭ ለስጋዬ ቁራጭ ብሎ ነው እኮ የሰጠው። አጎቱ አይደለ? አጎቱ ነው። ስለዚህ እንደዚህ ብሰጥህስ ብሎ ነው የሰጠው እና ደስተኛ ነበረ። ራሄልን ዳረልኝ ሲለው፣ ስጠኝ ሲለው በጣም ደስተኛ ሆኖ ነበር የሰጠው። ይሄ የሚሆንበት ምክንያት ለስጋዊ ዝምድናን ለመጠበቅ ሲባል የሃይማኖቱ ጉዳይ ገደል እንዳይገባ ነው። ይህንን ፈቅደዋል ነው አባቶቻችን። አንዱ የተፈቀደበት መንገድ ይሄ ነው። ከዛ ውጭ ግን በልዩ ልዩ ምክንያት መቀራረቦች ይመጡና ሳይታሰብ ተጋብተው ሊገኙ ይችሉ ይሆናል። በዚህም ላይ የምንጠቅሰው መጽሐፋዊ ማስረጃ ላይኖር ይችላል። ግን አባቶቻችን እንዲሁ ከሰባት በኋላ፣ ከሰባት ጀምሮ ያለውን ማለት ነው፣ እንዲሁ ሲተውት እናያለን እና ይሄ ነው ሊሆን የሚችለው። ግን ከሆነ ቢሆን የሚሻለው ከሰባት በኋላ ሰባትን ታግሶ፣ አንድ ሱባኤ አይደለ? ሰባትን ታግሶ ከዛ በኋላ ባለው ቢደረግ ደግሞ እጅግ ያማረ ጥሩ የተወደደ ጋብቻ ይሆናል ነው። ይህንን ሽሮ ቢገኝ በቤተክርስቲያን በኩል ቀኖና ያሻዋል።
ምናልባትም ጋብቻው የሚቋረጥበትን ምክንያት ሊፈታ ይችል ይሆናል፣ እንደ ቀኖና ቤተክርስቲያን ማለት ነው። ይህንን በወቅቱ በሰዓቱ ለፍርድ የተሰበሰቡ መምህራን ሊበይኑት የሚችሉ ነው የሚሆን እንጂ ቤተክርስቲያን ዞሮ ዞሮ ከለከለች ማለት እኮ ጋብቻ አይፈጸምም ማለት ነው። ያ የማይፈጸም ጋብቻ ካደረገ ደግሞ ሊፋታ ይገባል ማለት ነው። ከዛ ሲቀጥል ግን ምንድን ነው የሚሆነው? ይህንን ፍርድ ለመፍረድ ስልጣን ያላቸው በወቅቱ የሚሰየሙ ልዑካን ናቸው ወይም ደግሞ መምህራን ናቸው ማለት ነው የሚፈርዱት። ለምንድን ነው ካልከኝ ከቀኝ ከግራ የሚታዩ ጉዳዮች ሊኖሩ ይችላሉ። ጋብቻው የተፈጸመበት፣ ጋብቻው ከተፈጸመ በኋላ የተፈጠሩ ጉዳዮች እነዚህ ሁሉ ታይተው ቤተሰብ አፍርተዋል ምናምን የሚባለው ነገር ታይቶ በምን አይነት ቀኖና መስተካከል እንዳለበት እነሱ ራሳቸው ሊወስኑ ይችላሉ ማለት ነው። ይሄንን እንግዲህ በወቅቱ ያሉ ጠበብት ናቸው የሚወስኑት። አሁን ይኸውልህ አንተ የምህንድስና ትምህርት ቤት ገብተህ ብትማር የህንፃ አሰራር ዲዛይን ትማራለህ አይደል? ከዛ በኋላ ደግሞ የሆነ ስህተት ተፈጥሮ ህንፃው ካለቀ በኋላ ማስተካከል ብትፈልግስ ይህንን ምናልባትም በትምህርቱ ላትወስደው ትችላለህ። ግን አንተ ራስህ ከልምድ ወይም አንብበህ በሆነ ምክንያት ያንን ነገር የምታስተካክልበት ልትፈጥር ትችላለህ። ምናልባት ቀጥለህበት ሊሆን ይችላል፣ አፍርሰህ ሰርተው ሊሆን ይችላል። ህንፃውን ሳትነካ ያችን ውበት የምታመጣበትን መንገድ ራስህ ትጠበባለህ አይደል? ያንን መምህራኖች ላይነግሩ ይችላሉ። እና እዛ በቦታው ላይ ያሉ መምህራን እንዲህ አይነት ስልጣን አላቸው ነው እንዲህ አይነት ስልጣን አላቸው። ወቅቱ ላይ የሚከሰቱ ነገሮችን ታሳቢ አድርገው ፍርድ ሊሰጡ ስልጣን አላቸው። በዚያ መንገድ ነው ሊፈታ የሚችለው እንጂ አሁን አንተና እኔ ባልነውም ላይሆን ይችላል ማለት ነው።
መልካም። ሁለተኛ ጥያቄያችን @ማህሌት ወርቁ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ሰላም ለእናንተ ይሁን መምህሮቻችን፣ በእውነት ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የምታገለግሉበትን የማቱሳላ እድሜ ይስጥልን፣ አሜን። አስተምሯችሁ ትውልድን የምታንጹበት መንገድ ከልብ የመነጨ መሆኑን ለመግለጽ እወዳለሁ። በጣም እናመሰግናለን፣ በርቱልኝ። የእኔ ጥያቄ የምወደው እጮኛ አለኝ፣ ግን ወንድሜ ፍቃደኛ አይደለም። እሱ ሀብታም አግብተሽ ነው መኖር ያለብሽ ይለኛል። እኔ የምወደው ካላገባው ራሴን አጠፋለሁ ብሎኛል። ማን መምረጥ እንዳለብኝ አላውቅም። ምን ትሉኛላችሁ? በዚሁ ለብዙ ሰው ትምህርት ይሆናልና በስጋዊ ፍላጎት ለሚመኩ ሰዎች እኔ ግራ ገባኝ። እድል ደርሶኝ መልእክቴን ከደረሳችሁ አትለፉኝ እባካችሁ ብለዋል።
እናትም አባትም እህትም ወንድምም ሊገቡ ይችላሉ በእንደዚህ አይነት ጉዳይ። በተለይ ሀብታም፣ ባለስልጣን፣ ከበርቴ በሰው ዘንድ ሊታይ የሚችል ሰው አግብታችሁ አክብሩን ብለው አክብራችሁ አስከብሩን፣ ከብራችሁ አስከብሩን ብለው የሚያስቡ ሰዎች ሊኖሩ ይችላሉ። ምንድን ነው ሊያደርጉ የፈለጉት ነው ሰዎቹ ይህንን ሲሉ ምንድነው ማድረግ የፈለጉት ከተባለ መሸጥ ነው፣ ሽያጭ ነው የተፈለገው። ገንዘብ ያለው ሰው የተፈለገበት ምክንያት ሽያጭ ነው የተፈለገው፣ ልጅቷ እንድትሸጥ ነው የተፈለገው። ከዛ ደግሞ ምንድን ነው ይሄ ገንዘቡ ከመጣ በኋላ የሚፈጠሩ ችግሮችንስ እነዚህ ሰዎች ሊያስቡበት ይችላሉ። ምክንያቱም ይህንን የምልህ ለምንድን ነው ህይወት ሊሆን አይችልም ብዬ ስለማስብ ነው። እንደ እውነቱ ከሆነ ጋብቻ በመዋሃድ ነው፣ ምስጢረ ተዋህዶን መፈጸም ነው እና ለተዋህዶ የሚስማማውን የሚመጥነውን ሰው ፈልጎ መዋሃድ ነው እንጂ ከሀብቱ ጋር ምንም አይነት ግንኙነት የለውም። ሲጀመር የሰው ልጅ ዛሬ ድሃ የሆነው ነገ ባለጠጋ የማይሆንበት ምንም አይነት ምክንያት የለም። ዛሬ ደግሞ ባለጸጋ የሆነው ነገ ድሃ የማይሆንበትም ምንም አይነት አጋጣሚ ሊፈጠር አይችልም። ማንንም በባለጸግነት ያወቅነው ቢሆን እስከ ዕለተ ሞቱ ድረስ እንዲሁ ይቀጥላል ብለን ካሰብን ተሳስተናል። የእግዚአብሔር ፍርድም እንደዚህ አይደለም። በሰው ልጆች የሕይወት ታሪክም እንደዚህ አይደለም። የምናውቀው ነገር እመቤታችን ቅድስት ድንግል ማርያም እንዳለችው ባለጸጎችን ያደኸያል፣ ድሆችን ደግሞ ባለጸጋ ያደርጋል፣ ትዕቢተኞችን ያዋርዳል፣ የተዋረዱትን ደግሞ ከፍ ከፍ ያደርጋል። ይሄ እግዚአብሔር ስራው፣ ይህንን ያደርጋል እግዚአብሔር። ይሄ በሚሆንበት ሰዓትስ ፍቹ ሊሏት ነው? ባለጸግነቱ ካለቀ፣ ፍቅሩ ሁሉም ነገር ካለቀ ከደቀቀ በኋላ ፍቹ ሊሏት ይችላሉ ማለት ነው? እንደዛ አይደለም። እኔ በደንብ አስረግጠው ማወቅ ያለባቸው በትምህርቱም ያነሳን ይመስለኛል፣ ረስቸው ስለሆነ ነው እንጂ ማንኛውም ሰው ቢሆን ማግባት ሁለት ነገር ታሳቢ ተደርጎ ነው። አንደኛ በዚህ ዓለም ስትኖር የሚመቻት ረዳት የምትመቸው ረዳት ነው እግዚአብሔር የፈለገ። በዚህ ዓለም በምንኖረው ኑሯችን ላይ የሚመቸን ረዳት ፍለጋ ነው ጋብቻ የምንፈጽመው። ምክንያቱም የዚህ ዓለም ጉዳይ ብቻችንን የምንችለው አይደለም። ይሄ የዚህ ዓለም ኑሮ ብቻችንን የምናሟለው ስላልሆነ አንዱ ችግር እሱ ነው። ገነት ውስጥ ያለው አዳም እንኳን ተቸግሮ አይደል እንደ የሚመቸው ረዳት እንፍጠርለት የተባለው? የባህሪ ችግር አለ።
እንዲሁ ደግሞ አፋዊ ችግር አለ። አፋዊ ወይም ውሳጣዊ ችግሮች ብለን በሁለት ልንከፍላቸው የምንችላቸው ናቸው። በውሳጣዊም በአፋዊም ችግር እንቸገራለን፣ እንጎዳለን እና ያ እንዳይደርስብን ነው ረዳት የምንፈልገው። እና የሚመቸን ረዳት ነው እንጂ የሚያስፈልገን በእውነት ሀብቱ፣ ቅላቱ፣ ውበቱ እያልን ራሳችንን የምናሸሽበት የምናዘገይበት ምንም አይነት ምክንያት ሊፈጠር አይገባም ነው። ሁለተኛው ደግሞ አሁን ጋብቻን እንደው ስናስበው ማሰብ ያለብን ምንድን ነው? ለመጽደቅ ነው የምንመሰረተው። እና እኔ እሷም ሆነ እሱ ሲመርጡ መምረጥ ያለባቸው ሊያጸድቃቸው የሚችል ሰው ነው መምረጥ ያለባቸው። እና ያለን ዛሬ ስናቆርባቸው የነበሩ ልጆች ሂደው በዓለም ቅልጥ ያለ ዓለማዊ ሰው አግብተው በዛው የሚቀሩ ሰዎች እናያለን። ምንድን ነው የሚያስቡት? በቃ ዛሬ ለጊዜው ላግባውና መልሼ አመጣዋለሁ ብሎ ሊሄዱ ይችላሉ። በኋላ ላይ ግን መዝናኛ ስፍራውን ሲያሳያቸው፣ ዓለም ስትመቻቸው፣ በዚያም በዚያም ሲቀባበላቸው ጊዜ ያጣሉ ለመንፈሳዊ ነገር ማለት ነው። ከትምህርቱም ይርቃሉ፣ ከመንፈሳዊ ሕይወት ጭልጥ ብለው ወጥተው ይቀራሉ። በጣም ብዙ ሰዎች የሰንበት ተማሪ ነበሩ። አሁን በከተማ ገብተህ ብትጠይቅ በጣም ብዙ ሰዎች በስጋውና በደሙ ያደጉ ሰዎች ናቸው። ምናልባትም በሆነ አጋጣሚ ለክብረ በዓል ወይ ለሆነ አጋጣሚ የመጣ ሰው ያገኛቸዋል፣ በዛው ይሄዳሉ። በሴቶችም በወንዶችም እንዲህ አይነት ነገር በጣም ታገኛለህ። እና ይሄ ከጋብቻ ዓላማም አንጻር የተሳሳተ ነው። ጋብቻ ሲጀመር ለጽድቅ ብለን ብቻችንን ሆነን ባህሪያችንን ታግሰን አሸንፈን መንግሥተ ሰማያት መውረስ አንችልም። የሰይጣን መግቢያ፣ ሰይጣን በእኛ ሕይወት ውስጥ መግቢያ ያገኛል ብለን አስበን እኮ ነው በዝሙት እንዳይጥለን የምንጋባው። ለዚህ ነው ቅዱስ ጳውሎስ ስለ ዝሙት ጠንቅ ነው የሚለው። እንደውም እኮ ለእያንዳንዱ ሚስት ትኑረው አይደል ያለው? ስለ ዝሙት ጉዳይ ነው። አሁን ዝሙት እንዳይጥለን ነው ዲያብሎስ ይችን ምክንያት አድርጎ እንዳይዋጋን ለዲያብሎስ በር መዝጊያ ነው ጋብቻ። እንደዚያ ስለሆነ ይሄን ታሳቢ አድርጎ ነው ማግባት እንጂ ከገንዘብ ጋር ምንም አይነት ግንኙነት የለውም። እኔ እህቴም ካነሳችው አንጻር አሁን ስልጣን አላት፣ በቤተ ክርስቲያን ስልጣን አላት እምቢ ማለት። ይሄ ማለት ምንድን ነው? ሃይማኖቱ የቀናለትን ምግባሩ የጸናለትን ሰው አግብታ የመኖር ስልጣን አላት። ሲጀመርም ባለጸጋው መለኮት ድሃ ስጋን ነው የተዋህደው። ያ ማለት ምንድን ነው? ሀብታምና ድሃ ሊጋባ እንደሚችል ማሳያ ነው ማለት ነው። ሀብታምና ድሃ ሊጋባ እንደሚችል ማሳያ ነው። በዚያውም ላይ ከዚህ ዓለም ሰዎች መካከል እመቤታችንን ነው የመረጠው። እንግዲህ አስብ፣ ወልዳ እንኳን የምታስተኛበት ቤት የሌላት ናት ድንግል ማርያም። እንደሷ ድሃ አለ እንዴ? እስኪ አስበው። ወልዳ እንኳን የምታለብሰው የምትጠቀልልበት ልብስ የሌላት እኮ ናት ድንግል ማርያም። ይችን ሴት ነው የመረጠው እግዚአብሔር። ተመልከት፣ እግዚአብሔር የመረጠላትን ወንድ ታግባ እንጂ እውነት ለመናገር እንዴት ሰው የመረጠላትን ልታግባ ትችላለች? እንዴትስ መለኪያዋ የለበሰው ወርቅና ብር ሊሆን ይችላል? እንደዛ እኮ ይሄ እኮ አፋዊ ነው። በነገራችን ላይ ይሄ የምናጠልቀው ጌጥ የምንለብሰው ልብስ ይሄ እኮ ወልቆ የሚቀር ነገር ነው። በሆነ አጋጣሚ እስትንፋስ ካፍ ቱፍ ብላ ስትወጣ እኮ በትንታም ሊሆን ይችላል እኮ፣ እንደ ሸረሪት ድር ናት አይደል? የሰው ሕይወት ዳዊት እንደተናገረው ሸረሪት ድር ናት፣ እንደዚያ ቀጭን ነች። ትር ብላ በአንድ ጊዜ ከወጣች ያንን እኮ አውልቀው ይጥሉታል። በአንድ ጊዜ ወልቆ የሚቀር ጉዳይ ነው እና በጨርቅ ተጠቅልለን ወደ መቃብር ለምንወርድ ሰዎች ያ ሁሉ ምናችንም አይደለም እውነት ለመናገር። እና ውሳጣዊ ተዋህዶ ሊዋሃዳት የሚችል ሰው ነው ማግባት ያለባት። ውሳጣዊ ተዋህዶ ማለት ልቧ ከልቡ ጋር በፍቅር ሊተሳሰርላት የሚችለው የወርቅ ቀለበት ገዝቶ ጣቷን የሚያስርላት ሳይሆን ልቧን በፍቅር ሰንሰለት የሚያስርላት ነው መሆን ያለበት ነው። ጋብቻ ልክ እንደዛ ነው። ይሄ ሰማያዊም ምሳሌነት ያለው ስለሆነ እኛና እግዚአብሔር እኮ የምንዋሃደው በፍቅር ነው አይደል እንዴ? እግዚአብሔርና እኛን የሚያዋህደን ፍቅር ነው። ባልና ሚስትን ማዋሃድ ያለበት ፍቅር ነው። ተመልከት፣ ግርማ ሞገሱ ለጋብቻ ፍቅር ነው፣ ውበቱ ማለት ነው። እና አሁን ወጥ ያለ ዘይት ትሰራለህ እንዴ? ትዳርስ ያለ ፍቅር እንዴት ትመሰርታለህ? እንዴት ሆኖ ሊሆን ይችላል? የወርቅ ጥል ላይ አምጥተህ ወጡ ላይ ብትጨምረው ወጥ ሊሆንልህ ይችላል እንዴ? ሊሆን እኮ አይችልም። የዘይትን ቦታ መተካት ያለበት ዘይት ነው። የወርቅን ቦታ ደግሞ መያዝ ያለበት ወርቅ ነው እንጂ ወርቅ አቅልጠህ አምጥተህ ወርቅ እንጀራ ጋግረህ አትበላውም እኮ። ምክንያቱም እንጀራ ነው ሊበላ የሚችለው እንጂ ወርቅ ሊበላ የተፈጠረ ነገር አይደለም። ጋብቻም ልክ እንደዛው ነው። ልታገባው የምትችለውን ሰው ማግባት አለብህ። ወንድም ልታደርገው የምትችለውን ሰው ወንድም ማድረግ አለብህ። አንዳንድ ሰዎች እህት ሊያደርጓት የሚገባውን ያገቧታል። ሚስት ባል ልታደርገው የማይገባውን ታገባዋለች። ወንድሟ ነበር ሆኖ ቢቀጥል የተሻለ የሚሆነው። ተሳስተው ሲጸጸቱ የሚኖሩ ሰዎች ልታገኝ ትችላለህ። እና እንዲህ አይነት ነገር እንዳይፈጠር እኔ ሰዎችም ቢሆን ስንመክር መምከር ያለብን እከሌ ይሻልሻል እኮ፣ ከምን አንጻር ያበላሻል፣ ያጠጣሻል። እሱ አይደል እንዴ? አቆማዳ ነው እንዴ የሰው ልጅ? የእህል መክተቻ እኮ አይደለም የሰው ልጅ። ሌላም ጉዳይ አለው፣ መንፈስም አለው እኮ፣ ያስባል እኮ፣ ልብ አለው እኮ፣ ሕሊና አለው፣ ያስባል፣ ፈቃድ አለው።
ያንን ፈቃዱን ተጠቅሞ እንዲመርጥ ግን አቅጣጫ ልንሰጥ፣ እንዲያው መንገድ ከጠፋበትና ካማከረን ይሄ ቢሆን ይሄ ነው ብለን ምስክርነት ልንሰጥ እንችል ይሆናል። እንደዛ ባለ መንገድ ነው ልናደርገው የሚገባ እንጂ ትዳር ሸቀጥ አይደለም፣ ወይም ራስን እንደ ሸቀጥ ማቅረብም ልክ አይደለም።
አሁን እዚህ ላይ የተጨነቀችው ሀሳብ ምንድን ነው? አንቺ ይሄን ልጅ ካገባሽ እኔ ራሴን አጠፋለሁ አለኝ ነው። በቃ ሀብታም አግብተሽ ነው መኖር ያለብሽ። ስለዚህ አይ ሀብታም አግብቼ መኖር አልፈልግም ስትል አይ እንደዛ ከሆነ እኔ ራሴን አጠፋለሁ ብሎ ወንድምየው ነው እንግዲህ አሁን ይሄን
እውነት ለመናገር ኑሮውን የምትኖረው እሷ ናት። በኋላ እሱ አይኖርላትም። ምናልባትም ያ ሰው የስራ እድል እሰጥሃለሁ፣ እንዲህ ብታደርግልኝ አንተን ደግሞ ለዚያ አበቃሃለሁ ብሎት ሊሆን ይችላል። ግን ማሰብ ያለብን አዎ እንደዚያ ይባላል።
እህትህ እንዳርልኝ።
ብዙ ጊዜ አለ እንዲህ አይነት ነገር። ወንድሞች ወይም ደግሞ አክስት አጎት እንደዚህ ይላካሉ፣ በጎን ይላኩና እነሱ ያስተባብራሉ ፕሮግራሙን ማለት ነው። ግን እውነት ለመናገር ሰውን ወደ ገሃነም እየላኩ ገንዘብ ማግኘት ነውር አይደለም እንዴ? ሰውን ወደ ጉዳት እየጣሉ መጠቀምስ ልክ ነው? እንደ ክርስትናም ስንመለከተው ልክ አይደለም፣ አግባብነት የለውም። ሰውን ወደ ከፍታ ነው ማውጣት። የምትወደው ከሆነ፣ የምትወዳት ከሆነ እህትን ወደ ከፍታ ወደ ሰገነቱ እንድትወጣልህ ነው ማድረግ ያለብህ እንጂ ደስ ሳይላት እንዲኖራት ለምን ያስባል እሱስ? ይሄ ማለት እኮ ያላፈቀረችው ሰው ጋር የምትኖር ከሆነ ምንድነው የሚሆንባት ማለት ነው? ተገዳ የገባችበት ህይወት ነው። አይኗን እንደጨፈነች ነው የምትኖረው ማለት ነው። ደስ በማይል ህይወት ውስጥ።
ግን አንድ እዚህ ጋር ጥያቄ ምልክት ብፈጥር ምናልባት ተመልካቾች እንደዚሁ ሊያነሱት ስለሚችል ብዬ ስለማስብ ነው። ምንድን ነው ምናልባት እቺ ልጅ የወደደችው ልጅ ደግሞ እንደው እያንዳንዱ ከሚታየው አንጻር ወይ ስነ ምግባር የሌለው በከተማው ወይ በአካባቢው በሰፈሩ እንደው ቤተሰብ ለእሷ አስቦ ብዙ ጊዜ አሁን
እንትኗ ቆይ ጥያቄዋን እንዳትረስባት ያለችው እኮ ሀብታሙን ካላገባሽ ነው የሚል ሀብት ነው የተጠቀሰው። ከዛ አንጻርማ ቢሆን ልክ ነው። አንተም እኮ ትመክራለህ። አሁን ይሄ እንዴት ይስተካከልልሻል፣ እንዴት ወደ እግዚአብሔር ያቀርብሻል ልትል እኮ ትችላለህ። እኔ ይኸውልህ ሰውን ወደ እግዚአብሔር በማያቀርብ መንገድ ሲሄድ ዝም ማለት ንፉግነት ነው። አይነ ስውር መንገድ ላይ ብታገኝ ወደ ገደል እየሄደ እንደሆነ ብታውቅ አንተ እያየህ ነው፣ እሱ ግን እያየህ አይደለም አይደል? ዝም ትለዋለህ። አንድ ክርስቲያንም እንደዛ ነው የሚሆነው። አንዳንዴ አይናችንን ጭፍን የሚያደርግ ፍቅር አለ። ዝም ብለን ደረቱ፣ ስፋቱ፣ ቁመቱ ብቻ የምንልበት ጊዜ ማለት ነው። ባቷ፣ ደረቷ፣ ጡቷ እያለ ዝም ብሎ የሚያመነዝር ወንድ አለ። እሱም ብቻ የሚያስብ ማለት ነው። ግን ሌላ ሌላ ነገሯን ሁሉ የማያስብ ማለት ነው። ምናልባትም ለሕይወቱ ነበልባል ልትሆንበት ወይም ደግሞ እሳት ልትሆንበት ትችል ይሆናል። የሚያውቅ ሰይፍ ልትሆንበትና ከእግዚአብሔር ልትለየውም ትችል ይሆናል። አያውቅም። ይህን ሳያውቅ ዝም ብሎ ድርግም የሚል አለ። ያንንማ መምከር አለብህ። ለዚህም አይደል እንዴ አንዳንዶችን ቢቻል ነጥቃችሁ ከእሳት አውጡ የተባልን እኮ ለዚህ ነው አይደል እንዴ? እኛ እኮ ባቢሎናውያን አይደለም፣ ሰውን ወደ እሳት አንጨምርም ነው እንጂ ከእሳትማ እናወጣለን። እኛ እኮ የመልአኩ የቅዱስ ገብርኤል ወገኖች ነን። ከዛ ወገን ነው የምንሰለፈው እንጂ ሰው ወደ እሳት ሲገባም ዝም ብለን የምንመለከት አይደለም። በዛ መልኩ ቢመጣ ኖሮ በጣም ትልቅ ወንድም ነው። እንደዛ ቢሆን ኖሮ ግን እንደዛ አይደለም ያነሳችው ጥያቄ።
ምክንያቱ ማግባት ያለብሽ።
አዎ እንደዛ ነው።
ወደ ሶስተኛ ጥያቄ እናልፋለን። @የማርያም መለስ በሚል መጠሪያ ያሉ አድማጭ ተመልካቾችን ያደረሱን ቀንዲሎች እባካችሁ በእግዚአብሔር አትለፉኝ። ምስጋናዬ በቃላት አልገልጸውም። አድናቆቴን ብጽፍ ጊዜም አይበቃኝም። በእውነት ብርሃን ነው ያበራልን እግዚአብሔር እናንተን ተጠቅሞ። ይህን ክፍል በጉጉት ከሚጠብቁት ምዕመናን አንዷ ነኝ። ለየኔታ ጥያቄ አለኝ። ለዘመናት በሕሊና ያለ ነገር ነው፣ አንስተውት ነበር። በዛሬ ትምህርታቸውና ጥያቄ የማያገቡ ብለው በዝርዝር ላላስቀመጡት ነው። ወንዶች ሆነው የመራቢያ አካል በጣም ትንሽ የሆነ እና ሴቶች ሆነው ማህፀናቸው በጣም ሰፊ የሆነውን ነው። ከሆነስ እነዚህ ሰዎች ስሜት ካላቸው ወይም ማግባት ፍላጎት ካላቸው እንዴት ያድርጉ ብለዋል።
ሰው ሰውኛው ስንመለከተው ከጋብቻ ጉዳዮች አንዱ ፍትወተ ስጋን ማራቅ፣ ፈቃደ ስጋን መፈጸም ነው አንዱ። የፈቃደ ስጋ መፈጸም ለፈቃደ ነፍስ መፈጸምም አስተዋጽኦ ስላለው ነው ፈቃደ ስጋን ትኩረት ያደረግንበት እንጂ ይሄ ግብር እንስሳዊ ነው ቢቀርም የሚያስጠይቅ አይደለም ለማለት ነው። ፈቃደ ነፍስ ባይፈጸም በሰማይ ዋጋ ያሳጣሃል። ፈቃደ ስጋ ግን ባይፈጸም በሰማይ ዋጋ ሊያሳጣህ የሚችል ነገር አይደለም። ግን ለርኩሰት ሊዳርግ ይችላል። ፈቃደ ስጋ አለመፈጸሙ በራሱ ከአይምሮ በላይ ከቁጥጥር ውጭ ይሆንና አንዳንዴ ወደ ስህተት መንገድ ሊመራ ስለሚችል ፈቃደ ስጋን ትኩረት አድርገን ለፈቃደ ስጋ መፈጸም አንዱ ጋብቻ ነው ብለን የተናገርነው ለዚህ ነው። እና ባልና ሚስት በሚጋቡበት ጊዜ አንዱ ከተፈቀደላቸው ነገር አንዱ ፈቃደ ስጋቸውን መፈጸም ከሆነ ሊጋቡ የሚገባቸው ሰዎች ወይም በተለይ ወንዶቹ ሊያገቡ የሚገባቸው የመራቢያ አካል ያላቸው፣ ይህ ማለት ከሴት መድረስ የሚያስችል ማለት ነው። ምናልባትም ለአቅሞተ ዘር ያክል እንደው ዘር ለማቀበል ያክል ብቻ ሆኖ ግን ፈቃደ ስጋን ለመፈጸም የማያስችል ሊሆን ደግሞ ይችላል። ይሄ አንዳንዶቹ ሕፅዋን የሆኑና ፈቃዱ ይኖራቸዋል፣ ግን ያንን ፈቃዳቸውን የሚፈጽሙበት አካል የሌላቸው ይሆናሉ። ፈቃድማ አካል የሌለውም እኮ አለው። አሁን የመራቢያ አካል የሌለውም ቢሆን ፈቃድ አለው፣ ግን አካል የለውምና ወደ ጋብቻ ልግባ አይበል ነው። ጌታም በወንጌል እንደተናገረው በማቴዎስ ምዕራፍ 19 ላይ ወቦ ሕፅዋን እለ ሐፀው ርእሶሙ በእንተ መንግሥተ ሰማያት አይደል የሚለው፣ ራሳቸውን ስለ መንግሥተ ሰማያት ጃንደረባ ያደረጉ አሉ። ወቦ ሕፅዋን እለ ከማሁ ተወልዱ እምከርሠ እሞሙ፣ ከእናታቸው ማህፀን ጀምሮ ጃንደረባ ሆነው የተወለዱም አሉ ይላል። ይሄ የተፈጥሮ ጃንደረብነት ነው። ቅድም ያልኩት ደግሞ የፈቃድ ጃንደረብነት ነው። ሶስተኛው ደግሞ ወቦ እለ ሐፀውዎሙ ሰብእ፣ ሰዎች ጃንደረባ ያደረጓቸው ስልብ ያደረጓቸው ደግሞ አሉ የተባለው ይሄ ደግሞ ዓለም በግዴታ የሰለበቻቸው ናቸው። እነዚህ ደግሞ በዚህ መንገድ በሶስት ተከፍለው ነው የተቀመጡ። ጃንደረባ የሚባሉት ወይም ከሴት የማይደርሱት ሶስት አይነት ናቸው። በተፈጥሮ፣ በፈቃድ፣ በግዴታ ተብሎ በሶስት መንገድ ተከፍሎ የተቀመጡ ናቸው። እንግዲህ ከዚህ አንዱ ነው አሁን የመራቢያ አካላቸው በጣም ትንሽ የሆነ የሚባለው ከዚህ አንዱ ነው። እንዲህ አይነቶቹ ምናልባትም ዘር መተካት ፍላጎት ፈቃድ ቢኖራቸው፣ ፈቃድ ቢነሳባቸው፣ ይሄ ዘር ልጅ ለመውለድ ፈቃድ ቢነሳባቸው፣ ከሴት ለመድረስም ፈቃድ ቢነሳባቸው፣ እንዲህ እንዲህ አይነት ችግሮች ሲፈጠሩ ምን ይደረጋል መሰለ? ምናልባት አንዳንዴ እንደው በፈቃድ ድንግልናቸውን ጠብቀው ባልና ሚስት ሆነው የሚኖሩ ሰዎች ታሪክ አለን አይደል በቤተክርስቲያን። ይሄ ሁለቱ ፈቅደው ነው እንጂ በአንዱ ፈቃድ በፍጹም ቤተክርስቲያን አትፈቅድም። በአንዱ ፈቃድ ቢሆን ኖሮ አንደኛው ኃጢአተኛ ነው። ምክንያቱም ይሄ ኢሳውስዎ መዋዕይ በፍትወት ነው ትምህርታችን። ቅዱስ ጳውሎስ ሲያስተምር ለቆሮንቶስ ሰዎች ምዕራፍ 7 ላይ በሐሳብ በምኞት ከመቃጠል ማግባት ይሻላል ነው ያለው። እና በምኞት የሚቃጠል ከእነሱ መካከል አንድም ሰው እንዲኖር አይፈቀድም። ከሁለቱ አንዱ ያንን ምኞታቸውን ወደ ኃጢአት እንዳያዘነብል ነው፣ ፈቃዳቸው ወደ ኃጢአት እንዳያዘነብል ለዚህ ተብሎ እኮ ነው ጋብቻ የተፈጸመው። እና ከእነሱም መካከል አሁን እንደዚህ አይነት እሷም ካነሳችው ጥያቄ ላይ ስንነሳ እንዲህ አይነት ሰዎች ካሉ በእንደዚህ አይነት በድንግልና ለመኖር ተፈቃቅደው እንደሚኖሩ ሰዎች አይነት ሊገኝ አይችልም እንጂ ከተገኘ ቢያደርጉ ቤተክርስቲያን አትቃወምም። ከሁለቱ አንዱ ግን በምኞት የሚቃጠል ሆኖ ከሆነ ቤተክርስቲያን ያኛውን አካል ዝም ብለህ ኑር ልትለው አትችልም ማለት ነው። ዝም ብለህ ኑር ልትለው አትችልም። ይሄ ማለት ግን በነገራችን ላይ አንዳንዴ አሁን አሁን እኛ ክርስቲያኖች የዓለም ጠባይ እየተጋባብን ይመስላል። ይሄ በቪዲዮም ያየነውን በዜናም የሰማነውን፣ አንዳንዶቹ ደግሞ የቤት ምስጢር የሚባል የላቸውም። ዝም ብሎ አደባባይ ሲያወሩ የሚውሉ ሰዎች አሉ። እንደው በሚዲያም ቀርበው ሁሉን ነገር ካላወራ ሁሉን ነገር ሳይንስ ካላደረግ ነው የሚሉ ሰዎች አሉ። እንደው የሀገራችን ሕዝብ በባህሉም በስርዓቱም በወጉም በትምህርቱም በሃይማኖቱም ብሎ ችሎት የነበረውን ነገር ሁሉ አደባባይ የሚያወጡ ሰዎች አሉ። ያንን ሁሉ እየሰሙ ሰዎች እንትናቸው አይምሯቸው የሚበረዝበት ፈቃዳቸው ወደ ኃጢአት የሚያዘነብልበት ሁኔታ አለ። ያ ማለት አብሯቸው ያለውን ሰው ወይም አብራው ያለችውን ሴት የመጥላት ስሜት የሚያድርባቸው ሰዎች እናገኛለን አልፎ አልፎ። እና እንደዚህ አይነት ከዓለም የምንቃርመው ነገር ባይኖር መልካም ነው። እንደው ለጽድቅ ከሆነ ለጽድቅ ካበቃንና ፈቃደ ስጋም እንዳያሸንፈን ከዝሙትም እንዳይጥለን ምክንያት ከሆኑም በቂ ነው። እንደ እውነቱ ከሆነ እንደ እውነቱ ስንመክር እንደው ከእግዚአብሔር አንጻር እንደው እንደ ክርስትና ስንመክር ለማለት ነው። ግን የማይገደዱበት ሁኔታ አለ። አብራችሁ የግድ መኖር አለባችሁ፣ ተገብተሃል ተገብተሃል አንድ ጊዜ ተብሎ የማይገደዱበት ሁኔታ አለ። ይሄንን ከመምህራኖቻቸው ጋር ተመካክረው በተለይ ከአበ ነፍሳቸው ጋር ተመካክረው ሊያደርጉት ሊፈጽሙት የሚገባ ጉዳይ ነው። ለሁሉም በጉባኤ ቀርቦ የሚነገርም ጉዳይ አይሆንም። ይሄ እንደዚህ አይነቱን ነገር እንደዛው መምህራኖቻቸው ሊፈቱላቸው ሊፈውሷቸው ይችላሉ ለማለት ነው።
በጣም መልካም። አራተኛ ጥያቄያችን @ሳሙኤል በሚል መጠሪያ ያለው አድማጭ ተመልካቾች ያደረሱን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ቃለ ሕይወት ያሰማልን መምህራችን፣ እድሜና ጤና ይስጣችሁ መምህራቻችን፣ ዲያቆን ወንድማችንንም። ጥያቄ ነበረኝ። የወንድም ሚስት እህት ማግባት አይፈቀድም ወይ በቤተ ክርስቲያን? ስለ አማርኛዬ ይቅርታ፣ የኤርትራን ተወላጅ ነኝ፣ በደንብ አልችልም ነው። እባክህ መልስልኝ። ሰውዬ ሊያገባ አስቦ ነው የጠየቀኝ፣ ምንም መልስ አልሰጠኸውም ብለዋል።
አይፈቀድም። የጋብቻ ዝምድና ብለን ያነሳ ነው አለ አይደለ? ባለፈው አራት አይነት ዝምድና ነው ያነሳ ነው። ከነዛ አንዱ የጋብቻ ዝምድና ብለን የምንጠራቸው ናቸው ማለት ነው። እና ይሄ አይሆንም።
ድንገት ግን እንደው ተጋብቶ የተገኘስ ግን በዚህ ላይ?
እንግዲህ እንደዛ ተብሎ የተቀመጠ ሕግ የለም። ተጋብቶ ቢገኝስ ተብሎ የተቀመጠ ነገር የለም። ይሄ መምህራንን ብያኔ ይፈልግ ይሆናል።
እንደ መጀመሪያው ጥያቄ ማለት ነው።
እንደዚህ አይነት ነው።
መልካም። አምስተኛ ጥያቄያችን @መብራቱ ዘራባስ በሚል መጠሪያ ያሉ አድማጭ ተመልካቾች ያደረሱን ነው። መምህሮቻችን ቃለ ሕይወት ያሰማልን። ስጠይቅ ዛሬ ገና የመጀመሪያ ነው። እኔ የማወራው ሰው የቤተክርስቲያንን ነገር ምንም አያውቅም። እኔም ብዙም ሞኝ ሳይሆን ከእግዚአብሔር ጋር በእናንተ እርዳታ ትንሽ ለመማር እሞክራለሁ እና እኔ ያለሁበት ሕይወት በቅዱስ ቁርባን ነው። እሱ ደግሞ ጭራሽ ቤተክርስቲያንም የሚሄድ አይነት ሰው አይደለም። አሁን እሱ የሚለኝ ካስረዳሽኝ ያልሽኝን እሆናለሁ ነው የሚለኝ። እኔ ደግሞ ፈርቻለሁ። ምን ላድርግ? እናቋርጠው ወይንስ ልቀጥል? ብዙም ስላልሄድን ብናቋርጠው አንጎዳም። አደራ አሳጥረህ አንብበ ቢሆንም ወንድሜ እንዲመለስ አድርግ አደራ ብለውኛል።
ጥሩ አላሳጠርከውም እንደተባልከው።
መጨረሻ ነው አሳጥረው የሚለው መጨረሻ ስላመጣ ነው። ያው እንግዲህ ቀጥታ ስላነበብኩላቸው።
አይ ችግር የለም። እሱማ ምንም እነሱ እኮ አይከፋቸውም፣ እንዳይበዛብህና እንዳትሰለች ብለው ነው። ችግር የለውም። እንደ እውነቱ ከሆነ የማይለወጥ ሰው አለ ብለን አናምንም። እንኳን በምግባር በሃይማኖት ይለወጣል ሰው እና የእሷ ብርታት ነው የሚወስነው። አሁን እሷ ራሱ ትችላለች ወይ መለወጥ? ከዚያ ሲቀጥል እሷስ በሱ ላለመሸፈኗ ላለመዋጧ ማረጋገጫ አላት ወይ፣ ምን ያህል ጠንካራነት ወይ የሚለው ነው የሚታየው በዋናነት እንጂ እሷ ምሰሶ ሆና መቆም ከቻለች በእርግጠኝነት እሱን ማበርታት ማንሳት ትችላለች። በህይወት አጋጣሚ እንዲህ እንዲህ አይነት ገጠመኞች በጣም ብዙ ይገጥሙናል። በዚያውም ላይ መጽሐፍ ራሱ ወንድም ከወንድም ጋር ሊረዳዳ እንደሚገባ ወይም ለእመ ወድቀ አሐዱ ያነሳው ካሉ አደል የሚለው፣ አንዱ ቢወድቅ አንዱ ያነሳዋል ተብሎ ነው እና የተጻፈው። እንዲህ ተረዳድተን ነው የምንኖረው። ሲጀመርም ጋብቻ ለእንደዚህ አይነት ጉዳዮችም ነው የሚረዳው። የጠፋውን ለመፈለግ እንጠቀምበታለን። የጠፉ ወንዶችን እኮ በሴቶች በኩል አምጥተናቸዋል። የጠፉ ሴቶችንም በወንዶች በኩል አምጥተናቸዋል። ቤተክርስቲያን በዚህ ተጠቅማበታለች። ለዚያውም ከሌላ ቤተ እምነት ሁሉ ያመጣናቸው እና ያዳናቸው ቀላል አይደሉም። መቼም የመዳኛ መንገዱ ብዙ ስለሆነ በዚህም እግዚአብሔር ሊጠቀም አስቦ ሊሆን ይችላል። ስለዚህ እህቴ እግዚአብሔር ምናልባት አንቺን ተጠቅሞ ሐዋርያ አድርጎ ለዚያ ሰው መድቦሽ ከሆነ በርችና በደንብ አስተምሪው፣ አትለዩ ነው የምለው። ግን አንቺ ብርቱ መሆንሽንና አብነት መሆን፣ በተለይ ደግሞ እንዲህ አይነት አጋጣሚ ሲያጋጥም ምን አይነት ሰው መሆን እንዳለባቸው ታውቃለህ? አንደኛ ምሳሌ መሆን የሚችል ሕይወት ያላቸው መሆን አለባቸው። ምሳሌ መሆን የሚችል ማለት ምንድን ነው? ስትበላ ጸሎት አድርጋ የምትበላ፣ ቤተክርስቲያን በታዘዘው መሰረት ሂዳ ጸሎት የምታደርስ፣ የስም ክርስቲያን ያልሆነች ማለት ነው። ከዚያ መዝናኛ ቦታ ስትሄድ ሌላ፣ ከቤተክርስቲያን ስትመጣ ሌላ እማትሆን፣ እማትለዋወጥ፣ ጌጥ የማታበዛ፣ ይሄ የምንዝር ጌጥ የምንለው ማለት ነው። እሱን እሱን የማታበዛ፣ በትክክል ክርስቲያናዊ አካሄድና ክርስቲያናዊ አለባበስ፣ ክርስቲያናዊ አኗኗር ያላት ሴት ከሆነች በእርግጠኝነት በእሷ እግር ስር መጥቶ ይወድቃል። በእሷ ልክ መሆን ይፈልጋል ማለት ነው። ወንዶቹ ብዙ ጊዜ የወንዶችን ጠባይ ልንገራችሁ፣ በተለይ ሴቶች ማለት ነው፣ ስሙኝ። ወንዶች ብዙ ጊዜ በተረጋጋችና ቀልብ ባላት ሴት፣ ይሄ ልቧ በተሰበሰበላት በሰከነች ሴት እንገዛለን። እንደዚህ ስለሆነ እንደው በደንብ ተረጋግተሽ አስበሽ ማስተዋል በደንብ የተሰጣት ሴት ወንዶችን ማለበም ወይም አስተዋይ ማድረግ በጣም ትችላለች። እንዲህ አይነት ሴት ልባም መሆን ከቻለች ማለት ነው። ሲጀመርስ የመጀመሪያውን መጠመድ በሴት ነው አይደል? ኃጢአት ራሱ የመጣችው ወደ ዓለም በሴት አሸናፊነት ነው። በኋላም በሴት ነው ወደ ዓለም የመጣው እግዚአብሔር፣ ወንድ አይደለ? ኢየሱስ ክርስቶስ ወደ ዓለም መጣ። መነሻው ከሴት ነው ሁሉም ነገር፣ መልካሙም ነገር ክፉም ነገር ከሴት ነው የተጀመረው እና እኔ በደንብ መበርታት ከቻለች እግዚአብሔር ምናልባትም ሐዋርያ አድርጎ መድቧት ሊሆን፣ አንድ ሰው ማዳን ከቻለች ቀላል ነገር አይደለም። ለዚህም ነው ቅዱስ ጳውሎስ ራሱ ሲያስተምር ምናልባት በሚስት ትቀደስ እንደሆነ ብሎ የተናገረውም ለዚህ ነው። በሚስቱ ሊቀደስ ይችላል። ይሄ ልጅ በሚያገባት ሴት ሊቀድሰው ፈልጎ ሊሆን ይችላል እግዚአብሔር። ምናልባትም የዚህ ልጅ የንስሐ ጊዜ ደርሶ ሊሆን ይችላል እና ብትበረታ እሷም ግን በትክክል መሄድ ብትችል ነው። እና እኔ አብነት መሆን ከቻለች አንደኛው በዋናነት የምፈልገው እሱ ነው። ሁለተኛ ደግሞ እውቀቱም ሊኖራት ይገባል የክርስትና። ይሄ ማለት ምንድን ነው? ልትነግረው የሚገቡ ነገሮች፣ ልታስተምረው የሚገቡ ነገሮች በሚገናኙበት ጊዜያት ልታስተምረው የሚገቡ ጥቂት ጥቂት ቢሆንም ትምህርቶች ቢኖሯት፣ ካልሆነ ደግሞ መምህር ማዘጋጀት የምትችልና ከመምህራን ዘንድ ማድረስ የምትችል ጎበዝ ሴት፣ ብልህ ሴት መሆን መቻል አለባት የሚለውን ነው። ሶስተኛ አንዳንዴ በሌላ ቤተ እምነት ውስጥም ያሉ ራሳቸውን ሰውረው መጥተው፣ በቅርቡም እንዲህ አይነት ታሪክ ሰምቻለሁ። በቅርቡ ከማውቃት ሴት እንዲህ አይነት ታሪክ ሰምቻለሁ። ስታገባው ክርስቲያን ነኝ ብሎ ነው ያገባችው፣ ግን ሌላ ሃይማኖት ተከታይ ነው። ከተጋቡ በኋላ ማለት ነው ሲታይ እንዲህም አይነት አጋጣሚዎች አሉ እና በደንብ ማስተዋል ቀኝና ግራውን ማየት የምትችል ሰው መሆን መቻል አለባት ነው። አራተኛ ለፍትወት ያልተሸነፈች ሴት ብትሆን መልካም ነው። ለፍትወት የማትሸነፍ ሴት ብትሆን በኋላም ታማኝነቷ ይገዛዋል። ወንድ ልጅ በኋላም ታማኝነቷ ይገዛዋል እና በቀጣይ አብራው ብትኖር ራሷን የገዛች ታማኝ ሆና መኖር የምትችል ሴት እንደሆነች ማወቅ መረዳት ይችላል፣ መገመት ይችላል። እና ወንድ ልጅ ቀጣይ ኑሮ ያሳስበዋል። ስለዚህ በቀጣይ ኑሮ አስደስታኝ ታማኝ ሆናልኝ ትኖራለች፣ የእኔ ብቻ ሆና ትኖራለች ብሎ የሚያስበው ነገር ስላለ ለመገዛት ወይም ወደዚህ ወደ ቤተ እግዚአብሔር ለመምጣት ምክንያት ይሆነዋል ለማለት ነው የምፈልገው። ያ ካልሆነ ግን አይታ ልትለይ ትችላለች። እኛ ግን እንድትለይ አንመክርም፣ ይህን ማድረግ ከቻለች ነው።
በጣም መልካም። በክፍል አንድ ላይ ስለ እጮኝነት በተማርነው ትምህርት ላይ የተነሱ ጥያቄዎች እነዚህ ናቸው። ክፍል ሁለት ደግሞ ቅድመ ጋብቻ ላይ የተነሱ ጥያቄዎችን ደግሞ አስቀጥዬ አነሳለሁ። የመጀመሪያ የሚሆነው ጥያቄያችን ማህሌተ ዜማ በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱ ነው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናችሁን ያብዛልን። የኔ ጥያቄ በዚህ በውጭ ሀገር የሚኖሩ ልጆቻችን ሃይማኖት የሌለውን ሰው እናገባለን ካሉ ምን ማድረግ አለብን? እኔ ስነግራቸው ከሃይማኖታችሁ ውጪ እንዳታገቡ እላቸዋለሁ። ከወደድኩትስ ብለው ሲጠይቁኝ መጀመሪያ ወደ ሃይማኖታችሁ መቀየር መቻል አለባችሁ፣ አይሆንም የሚሉ ከሆነ ይቅርባችሁ እላቸዋለሁ። ምን ትመክሩኛላችሁ? ባካችሁ ጥያቄን አትለፉኝ ብለዋል።